ጉራግኛ ለምን አልችልም አልሽ? ሀገርሽን ኪደሻል፣ ጉራጌን ኪደሻል፣ ቤተሰቦችሽን ኪደሻል ምትሉ ልጆች ማለት ነው። ቅናት ነው እንደዚህ የሚያደርጋችሁ። ሀቂቃ ቅናት ነው እንደዚህ የሚያደርጋችሁ። በሩታዬ ኮን አትደርሱባትም። ሩታ እኮ አልፋ ሄዳለች። የምር ዞር ብላ አታያችሁም። እኔ ደስ የሚለኝ ነገር አንድ ነገሯን ልንገራችሁ። የሩታ የፈለገ commenter፣ የፈለገ ነገር ይበላት፣ የፈለገ ቪዲዮ ይሰራባት፣ አንድ ቀን መልስ ሰጥታ አታውቅም። በጣም ነው የምወድላት ይሄንን ነገሯን። ከዚህም በፊት እኮ ብላለች፣ የምትወዱኝ ሰዎች ወዳችኋለሁ፣ የምትጠሉኝ ሰዎች ለምን ትከታተሉኛላችሁ? ለምን ሰዓታችሁን ትጨርሳላችሁ? ብላለች። የኔ ምሁር ማለት ነው። እና ጉራግኛ አልችልም ስላለች የምትወርዱባት ማለት ነው። ኧረ shame ነው የምር እንዴ! ብታቅ ለራሷ ባታቅ ለራሷ። እናንተ ምን ቤት ናችሁ? ምን አገባችሁ? ጉድ እኮ ነው። ኧረ ማንሰማው ነገር የለም እንዴ! ዘንድሮም እዛው ጋር ናችሁ። ግን እስከ መቼ ድረስ ነው የምትሰድቧት እችን ልጅ? ኧረ አንዴ እንኳን ደግፏት ባለ እንዴ! አንዴ እንኳን ከጎኗ ሁኑ። ሁሌ ትችት፣ ሁሌ ስድብ አይደብራችሁም? ልጅቷ እኮ ምንም የምትለው ነገር የለም፣ ግን ለምን እንደምጠላት እኮ ግራ ነው የሚገባኝ። እንዴ እናንተ ምቀኛ ናችሁ ወይስ እንዴት ብዬ ልንገራችሁ? ኧረ ቢስሚላ እንዴት እናስረዳችሁ ግን? በቃ እሷ እኮ ረስታችኋለች፣ አትከታተላችሁም። ርሷት። በቃ ከቻላችሁ ደግፏት፣ ካልቻላችሁ ደግሞ በቃ subscribe አንስታችሁ ውጡ። እንዴ የእሷን ችግር እስከ መቼ ድረስ ለቅማችሁ ትችሉታላችሁ? እስከ መቼ ድረስ? ልጅቷ እየሄደች ነው። ማሻላ አላህ ወላሂ ወደፊት ያድርጋት። ሁሌም ቀዳሚ ናት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ግን ትንሽ በጣም ተናድጄም ተገርሜም ነው የመጣሁት። ትንሽ ለቃላቴ ይቅርታ ጠይቃለሁ እና ምናልባት ያልሆነ ቃላት ላወራ እችላለሁ። እና ዛሬ ደግሞ ትላንትና ሩታ የበለቀቀችው ቪዲዮ ጉራጌኛ አልችልም ስላለች ወረዱባት እኮ፣ ጉድ እኮ ነው እንዴ! አለመቻል መብቷ ነው። ብችል ደስ ይላል። 85 ነው 86ቱንም ብሔር ቋንቋ ብችል ደስ ይላል። ግን ካልቻለች ደግሞ ግዴታ የለባትም። እኔ ደግሞ አንዳንድ የጉራጌ ተወላጆች ስታወሩ ሰማውና ማለት የጉራጌ ብቻ ሳይሆን ሌሎቻችሁም እና ማቃችሁ ማላቃችሁ ማለት ነው። እና ቤታችሁን ተጭኜ ገባሁና ሳየው አንድም ስለ ባህል ያስተማራችሁ ነገር የለም። አንድም ስለ ቋንቋችሁ ያስተማራችሁ ነገር የለም። ግን እሷን ለመተቸት ሞራኑ እንዴት እንደመጣላችሁ አላውቅም። እና በጣም ነው የተገረምኩት ማለት ነው። አንድ ሰው አድርጎት ነው ሰው ላይ ሲፈርድ ደስ የሚለው፣ ስተገብሩት ማለት ነው። በተለይ ጉራጌ ተወላጅ ሆናችሁ እናንተ ችላችሁት፣ ጉራግኛውን ችላችሁት ራሱ ለእኛ ማስተማር ያቃታችሁ፣ ባህሉን ችላችሁ እንኳን ማስተማር ያቃታችሁ ሩታን ለመተቸት ሞራኑ ከየት እንዳመጣችሁት አላውቅም። እኔ ማላደርገውን ነገር ሰው ለምን እንደዚህ ያደርጋል ብዬ አልቸችም። የምር አሁን ለምሳሌ ሩታ ስልጤ ብትሆን እፈርድባታለሁ። ለምን እንደምፈርድባት ታውቃላችሁ? እኛ ስንማር በእኔ እድሜ ልበላችሁና ከኔ በላይ ያሉት በአማርኛ ነው የተማሩት። በእኔ እድሜ ልበላችሁና በቋንቋችን ነው የተማርነው። አሁን ስልጤዎች ስንባል ከ1 እስከ 4 በቃ የራሳችን ቋንቋ የትም ወራቤም ከተማም ውስጥ ይሁን ከከተማም ውጭ ይሁን ከ1 እስከ 4 በቋንቋችን ነው የምንማረው። ትምህርት ቤት ያኔ አልችልም ቢሉ ስልጥኛ ትምህርት ቤት ይችላሉ። ምክንያቱም ትምህርቱ አጠቃላይ በስልጥኛ ነው። አንድ ትምህርት ብቻ እንግሊዘኛ አለ ማለት ነው። ከዛ ደግሞ ከ5 እስከ 10 ደግሞ ስትሄዱ እንደዛውም አንድ subject እንዳለ በስልጥኛ ነው ማለት ነው። በቃ እስከ 10 ማለት ከ5 እና ማህበረሰቡ ምኑም እዛ ጋር ያኔ አሁን አብዛኛው ወራቤ ላይ ከተማ ላይ ሌላም ወረዳዎች ላይ ከተማ ላይ ሌላውን ሀዲያም ጉራጌም ብዙ እንደጋኞች ምናምን ተከራይቶ ይኖራሉ። ግን ስልጥኛ በደንብ ነው የሚያወሩት። የሚያወሩት ለምንድን ነው? ትምህርት ቤታችን በስልጥኛ ስለምንማር ማለት ነው። በቋንቋችን ስለምንማር ማለት ነው። ጉራጌዎች ደግሞ ይሄ እድል የላቸውም። በአማርኛ ነው የሚማሩት ሁሉንም ትምህርት ማለት ነው። እና እች ልጅ ደግሞ ያደገችው ቤተሰቧም አማርኛ ተናጋሪ ናቸው። እንዳያችኋቸው ቅልጥፍ ብሎ አማርኛ የሚናገሩ ሰዎች ናቸው። ከተማ ውስጥ ነው ያለችው። ትምህርት ቤቷ አጠቃላይ በአማርኛ ነው። እሺ እንዴት ሆና ጉራግኛ ትቻል እንዴ? አስተዳደግ እኮ ተጽዕኖ ይፈጥራል። ምን ሆናችሁ ነው እንዴ? የምር በጣም ነው እንትን አላ። አሁን እኔ ስልጤ ሆና ስልጥኛ አልችልም ካለች ስልጤ ሀገር እየኖረች ማለት ነው አልቀበላትም። ምክንያቱም ትምህርቷ በስልጥኛ ስለሆነ ማለት ነው። ከኛ በፊት የነበሩት በአማርኛ ነው የተማሩት።
ግን በእኛ ጊዜ በቋንቋችን ነው። አዲስ አበባ ተወልዳ ስልጥኛ አላቅም ብትለኝ እኔ ለምን አላወቅሽም ስልጤ ሆነሽ አልላትም። ምክንያቱም ያደገችበት አስተዳደግ አለ። በቤት ውስጥ የሚወራው አማርኛ ነው። ጎረቤት፣ ትምህርት ቤቷ፣ ጓደኞች አማርኛ ነው የሚጠቀሙት። እንዴት ሆና ስልጥኛን ትለምዳለች? ኧረ ተው ግን እንተሳሰብ እንዴ! ኧረ ተው እያሰባችሁ እንዴ! እችም ልጅ ሩታ እኮ ልክ እንደዛ ነው። በቃ ቤቷ ውስጥ አማርኛ ከተወራ፣ ትምህርት ቤት አማርኛ ከተጠቀመች፣ አብራ የምታድጋቸው ልጆች አማርኛ ከተጠቀመች እንዴት ሆና ነው ጉራገኛ የምትችለው? እንዴ እናንተ ጉራገኛ ከቻላችሁ እናንተ አስተምሩ፣ እናንተ ተጠቀሙበት። ብታቅ ደስ ይላል። ስለ ጉራጌ ባህል በቃ ብዙ ነገር ብታሳየን ደስ ይላል። ጉራጌን የሚገልጽ ነገር ብታሳይ ደስ ይላል። ግን ካልቻለች በግድ ለምን አልቻልሽም አይባልም እንዴ፣ አይባልም። ነውሩ ነው ወደ እናንተ ደግሞ የሚገርመኝ ነገር አማርኛን እየተጠቀማችሁ ለምን ጉራገኛ አልችልም አላችሁ? እናንተ ጉራገኛ ከቻላችሁ በጉራገኛ በቃ ሩታ እንዲ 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 በይ ብላችሁ ማስረዳት አትችሉም? አቅሙ የላችሁም ነው ወይስ በቃ እንትናችሁ በቃ ጭንቅላታችሁ አጠቃላይ በስድብ ምናምን ሞልታችሁት ነው? ኧረ ተው፣ አንዳንዴ እንኳን ከይር ነገር አስቡ። የምር እኔ ግርም ነው የምትሉኝ ለሰው ክፉ የምታስቡ። ልጅቷ ክፉ አትናገር፣ መጥፎ ነገር ከዘር ከሃይማኖት ከብሔር ነጻ የጸደች ናት። እንዴ የምታስተላልፈው አንድና አንድ ፍቅር ብቻ ነው። እንዴ ቤተሰቧን አልካደች እንዴ? ቤተሰቧን መች ካደች? ባለፈው አላያችሁም እንዴ? ስልክ ገዝታ surprise ስታረግ ደግሞ በእርግጠኝነት ነው የምላችሁ ቤተሰብ ለጥቂት ቀን ነው፣ ለጥቂት ቀን ነው የሚያኮርፏትም፣ ለጥቂት ቀን ነው የሚቆጧትም። ከዛ በኋላ ግን ማለት ነው እንዴት እንደሚያደርጓት ያው በሚዲያ እስካሉ ድረስ ታያላችሁ። የምሬን ነው የምላችሁ። በቤተሰብ ጣልቃ አትግቡ፣ አያገባችሁ። እኔ ለቤተሰቧ እንትን ትሁን ምናምን አይደለም፣ ግን ቤተሰቧን ይኸው በቅርብ ታያላችሁ። ቤተሰብ ጥሎ አይጥልም። እና ሩታ እንዲህ ሆነች እንደዚህ በቃ እናንተ ከቻላችሁ አስተምሩ። ስለ እኔ ቅድም እኮ ቤታችሁን እየገባው እያየው ነበር። ጉራግኛም ተናጋሪዎች ሌላም በቃ ሌሎቹም ስማቃችሁም አላቃችሁ፣ ግን ስለ ባህላችሁ አንድ ያስተላለፋችሁት ነገር የለም እንዴ። ግን በቃ ሰውን ለመተቸት እንዴት እንደምትፈጥኑ ስድባችሁ ደግሞ ቢስሚላ፣ አረ ቢስሚላ፣ አረ ቢስሚላ። እና አሁን እሷን ስትሰድቧት የሆነ የሚሰማችሁ ሞራል አለ ልበል? የምር እኔ እኮ እኔ አረ አፈጣጠራችሁ እኔ አላህ ይወቅላችሁ። እኔ ሌላ ምንም አይደለም። የዛሬ ቪዲዮ ይህን ይመስል ነበር። ያስቀየምኳችሁ አፉታን ጠይቃለሁ። በጣም ይቅርታ።